ቡካዮ ሳካ የጡንቻ ጉዳት ከደረሰበት በኋላ የአርሰናሉ አሰልጣኝ ሚካኤል አርቴታ የእንግሊዙ የክንፍ መስመር ተጫዋች በሌለበት ፈጣሪ ተጫዋች እንዳጣ በተደጋጋሚ ይስተዋላል። የሰሜን ለንደኑ ክለብ አርሰናል ተጫዋቾች ቡካዮ ሳካ ባሳለፍነው ወር ካጋጠመው ከፍተኛ ጉዳት በኋላ ክለቡ አምስት የተለያዩ ተጫዋቾች በዚሁ በቀኝ ክንፍ መስመር ጀምረው ታይተዋል። አሁን ጉዳት ላይ የሚገኘው ገብርኤል ጀሱስ፣ ገብርኤል ማርቲኔሊ፣ ኢታን ኢንዋሪ፣ ራሂም ስተርሊንግና ሊሳንድሮ ትሮሳርድ የሚጠቀሱ ናቸው። ወጣቱ ኢንዋሪ ቡካዮ ሳካ ጉዳት ማስተናገዱን ተከትሎ በመጀመሪያዎቹ ሁለት የሊግ ጅማሮ ጨዋታዎች ላይ ስኬታማ የሚባል እንቅስቃሴን አሳይቷል። ነገር ግን ተጫዋቹ ባስተናገደው የጡንቻ ጉዳት ከሜዳ ርቆ የነበረ ቢሆንም ትናንት ምሽት በአውሮፓ ሻምፒዮንስ ሊግ ጨዋታ ከጉዳቱ ተመልሷል። የውድድር ዓመቱ ሲጀምር አንዱ የዋንጫ ተፎካካሪ የነበረው አርሰናል አሁን ላይ ባልተጠበቀ መልኩ የተጫዋቾች ጉዳት እጅጉን እያሰቃየው ይገኛል። ይህም ከሳካ በመቀጠል የ ACL ጉዳት ያጋጠመውና ከውድድር ዓመቱ ውጪ የሆነው ገብርኤል ጀሱስ ክለቡ የሚፈልገውን የማጥቃት አማራጭ እጅጉን ገድቦታል። ታዲያ የቡካዮ ሳካን ጉዳት ተከትሎ የመድፈኞቹ አለቃ ሚካኤል አርቴታ የመጀመሪያ ምርጫ አድርገው የነበረው ማርቲኔሊን ነበር። እንዲሁም በግራ የክንፍ መስመር ደግሞ ትሮሳርድን አካተዋል። በዚህ አሰላለፍ ባሳለፍነው ቅዳሜ ከአስቶን ቪላ ጋር ነጥብ በተጋሩበት ጨዋታ ካለፉት ሳምንታት የበለጠ በፊት መስመሩ እጅጉን ስጋት ውስጥ የገቡበት እንደሆነም ተስተውሏል። አሁን ላይ የቡካዮ ሳካ ጉዳት በቀኝ ክንፍ ላይ ምን ያህል ተጽዕኖ እንዳሳደረ እሙን ነው። ቡድኑ በጥቅሉ ጥሩ እየተጫወተም ይሁን አይሁን በወሳኝ ጨዋታ ላይ ውጤት የሚቀይር ተጫዋች እንደሚያስፈልገው ግልጽ ብሎ ታይቷል። ስለሆነም አሁን በስቃይ ላይ የሚገኘው አርሰናል የአጥቂ መንገዱን መቀየር እንደሚያስፈልገው ግልጽ ነው። ባለፈው ሳምንት በሰሜን ለንደን ደርቢ ቶትንሃም ሆትስፐርን ከማሸነፋቸው በፊት ጥሩ እንቅስቃሴ ማሳየት ችለው ነበር። ነገር ግን በኒውካስትል ዩናይትድ እና በማንቸስተር ዩናይትድ በተሸነፉበት ጨዋታ ጥሩ አጋጣሚዎች አግኝተው ሳይጠቀሙበት ቀርተዋል። አርሰናል አሁን ላይ ከማርቲን ኦዴጋርድ ውጪ ፈጣሪ ተጫዋች እንደሌለው እየተነገረም ይገኛል። ቡካዮ ሳካ ከመጎዳቱ በፊት የጎል እድሎችን ከመፍጠሩም በላይ ከርቀት የሚያስቆጥራቸው ጎሎች ክለቡ የሚፈልጋቸውን ሶስት ነጥቦች አሳክቶ መውጣት የሚችል ነበር። የሰሜን ለንደን ደርቢ ለአርሰናል ፍጹም መድኃኒት ነበር ይላሉ ብዙ የእግር ኳስ ተንታኞች። ይህንንም ሲጠቅሱ አርሰናል ቶትንሃምን ከመግጠሙ በፊት በማንቸስተር ዩናይትድና በኒውካስል መሸነፉ እጅጉን ጫና ውስጥ ከቶት ነበርና ከቡካዮ ሳካ ጉዳት በኋላ ከማርቲኔሊና ከካይ ሃቨርትዝ የተሻለ በፊት መስመር ቦታ ቡድኑን ሲጠቅም የነበረው ትሮሳርድ ነው። ከሳካ ጉዳት በኋላ የአርሰናል በተጋጣሚ ግብ ክልል ውስጥ የመግባት እድሎች በጣም ቀንሰው ተስተውሏል። በአንጻራዊነት ትሮሳርድ ወደ ተጋጣሚ የግብ ክልል እየደረሰ ተደጋጋሚ አስደንጋጭ ሙከራዎችን አድርጓል። ከሳካ ጉዳት በኋላ አራቱም የትሮሳርድ የግብ አስተዋጽኦዎች ከግራ እግሩ የመጡ ናቸው። በዛን ጊዜ የአርሰናል ጨዋታ በጥልቅ ወደ ተጨናነቀ የፍጹም ቅጣት ምት ክልል ውስጥ በሚገቡ ኳሶች ላይ ያተኮሩ ነበሩ። አሁን ላይ ከአርሰናል የፊት መስመር የተሻለ እንቅስቃሴ የሚያደርገውን ተጫዋች ትሮሳርድን ስንመለከት የ30 ዓመቱ ትሮሳርድ አንዱ ለየት የሚያደርገው ነገር በሁለት እግሩ እንዳሻው መጫወቱ ነው። በአርሰናል የ2 ዓመት ቆይታው 40 ለጎል የሚሆኑ ኳሶችን አመቻችቶ ሲያቀብል 21 በቀኝ እግሩ፣ 17 ደግሞ በግራ እግሩ እንዲሁም ሁለት በጭንቅላቱ ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። እንደ አውሮፓውያኑ ዘመን ቀመር በ2023 የውድድር ዘመን 9 በግራ እግርና 9 በቀኝ እግሩ አስተዋጽኦ አድርጓል። ሚዛኑ በ2024 የተቀየረም ይመስላል። ይህም 12 በቀኝ እግሩ የግብ አስተዋጽኦ ሲያደርግ አምስት በግራ እግሩ ደግሞ እንደዚሁ አስተዋጽኦ አድርጓል። ከቡካዮ ሳካ ጉዳት በኋላ በመድፉ ቤት እድሉን የተጠቀመ አይደለም የተባለው ብራዚላዊ የፊት መስመር ተጫዋች ገብርኤል ማርቲኔሊ ነው። አርሰናል በሁለቱም በግራና በቀኝ ክንፎች አዲስ ሕይወት አስፈልጎታል። ትሮሳርድ በግራ በኩል በትንሹ ሊተነበይ የሚችል ተጫዋች ነው። ማርቲኔሊ ግን በቀላሉ መተንበይ እንዳይቻል አድርጎታል። ላለፉት 12ና 18 ወራት ጠንከር ያሉ ቦታዎች ላይ ታግሏል። ሚካኤል አርቴታ ብራዚላዊውን ተጫዋች በሳካ ቦታ ለመጀመሪያ ጊዜ የተጠቀሙበት በመጨረሻው የውድድር ዘመን የመጨረሻ ቀን ከኤቨርተን ጋር ሲጫወቱ ነበር። ቢሆንም ማርቲኔሊ በጨዋታው ጥሩ የሚባል እንቅስቃሴ ማድረግ ችሏል። አሁን ግን በዛ ደረጃ ተጫዋቹ ለመድፈኞቹ የሚጠበቅበትን እያደረገ አይገኝም። የቀድሞው የሊቨርፑል የመሃል ተከላካይ ጃሚ ካራጋር አርሰናል የፊት መስመሩን ካላጠናከረ ከዘንድሮ የዋንጫ ፉክክር ውጭ ይሆናል ሲል ተናግሯል። አሁን ላይ በነ ማርቲኔሊ፣ ትሮሳርድና ሃቨርትስ የሚመራ የፊት መስመር ይዞ ከሊቨርፑል ጋር ሊገዳደር አይችልም ሲል ሀሳቡን ሰጥቷል። የሰሜን ለንደኑ ክለብ አርሰናል በተከፈተው የጥር የተጫዋቾች ዝውውር መስኮት የሳሳውን የፊት መስመር ያጠናክር ይሆን?